ስሜ ጋሻው አብርሃ እባላለሁ። የአጣዬ ከተማ የ02 ቀበሌ ነዋሪ ነኝ። እንዴት ነው በዚህ በ2011 ጀምሮ ነው ይሄ ድርጊት የተፈጸመብን። ይሄ ድርጊት ሲፈጸም ግን መንግስት እኔ እንዴት ቸልተኝነት እንዳደረገው እኔ ምንም የማውቀው ነገር የለም። ይሄ ለጥቃት ከ2011 ጀምረን ሰላምነት አጥተናል። ሀድ መጣ ይባላል። ለመንግስትም ሪፖርት በሚደረግበት ጊዜ መንግስትም በጣም በኃይል በቸልተኝነት ነው የሚታለፈው። ይሄ ቸልተኝነት የእርስ በርስ እየተባለ ነው። ይሄ ግን እኛ ከኦሮሞ ጋር የዝምድና ሀረግ የተያያዝን ነን። ምንም ከኦሮሞ ጋር ምንም እንትነት የለንም። እኛ ተዋልደናል፣ ተካብደናል። ቢሞቱ እንሄዳለን፣ ብንሞት ይመጣሉ፣ እንቀባበራለን፣ ሰርግም አብረን እንበላላለን። ይሄ እነሱን አስታኮ የገባ የኦነግና የህወሓት ኃይል ነው። ይህ ከ2010 ጀምሮ ህወሓት ከቦታው ላይ ሲለቅ መሰረተ ልማቱን መሰረተ ጠንኩን ጥሎ ሄደብን አጣዬ ላይ ነው። ይሄ ደግሞ ቁልፍ ቦታ ነው። ለሰሜን ሸዋ ሲባል ቁልፍ ቦታ ነው። ከሰሜን ሸዋም ደግሞ አጣዬ ለአዲስ አበባም ቅርብ ነው፣ ለዚህም ቅርብ ነው። በጣም አዳጋች ነው። ይሄ ቁልፍ ቦታ ስትራቴጂን የተጠና ስራ ነው። ይችን ግን ከያዝና ይችን ተተቆጣጠር ሌላው ቅርብ ነው። ይሄ የስትራቴጂኑ የህወሓት ስራ ነው። ይሄን ለማድረግ ግን ከተማው አስተዳደር ብዙ ጥረት አድርጓል። አዳማጭ የለውም። ዞኑም ሪፖርት አድርጓል። እኔ የጸጥታ ሚኒሻ 100 መሪ ነኝ። የጸጥታ ዘርፍ እንትን ነኝ። ስለዚህ ሁሉንም ነገር ይሄን የምነግራችሁ ውስጡን ስለማቅ ነው። ራሴ ሪፖርት አደርጋለሁ። ስልጠና በነበረበት ቦታ ላይ እዚህ ቦታ ላይ ስልጠና አለ ይባላል። ይሄ ቸልተኝነት ነው። ይሄ ሁላ ሊያመጣብን የቻለው ሰምቶ ዝም ነው፣ ሰምቶ ዝም ነው። እስከ ክልሉ ምንም ችግር የለም። ይሄ ክልል ከሆነ ግን በአማራ ክልል የሚተዳደር ከሆነ ሁሉንም ልዩ ዞን ቢሰጠው እንኳ አማራ ክልል ነው የሚያስተዳድረው። ይሄን ማስተዳደር እንዴት ያቅተዋል? ይሄ እርስ በርስ የሚባል ነገር እርስ በርስ አይደለንም። እኛ የታጠቀ ኃይል ነው የገባብን። ጸጉረ ልውጦች ሲመጡ ይዘናቸዋል። ከለቀምት ከኦሮሚያ ክልል እንዳውም የኦሮሚያ ልዩ ኃይል ነው፣ መታወቂያውም አለ በተጨባጭ። እኔ ለፖሊስ አስረክቤያለሁ። ሰውየውንም ይዤ ከደሴ እየመጣሁ ነው ያለው። የኦሮሚያ ልዩ ኃይል ነው። ምን ልታደርግ መጣ ብዬ ነው ያዝኩት። እዛ ማዶ ቴሌኮሙኒኬሽን ላይ ነው የምሰራው። በምሰራ ጊዜ ያዝኩት፣ ጸጥታ እንትን ስለሆንኩ ያዝኩት። ሲይዘው መታወቂያው ኦሮሚያ ልዩ ዞን ነው የሚለው። ለምን ይሄ ይሆናል? ይሄ መቆጣጠር የራሳችን ድክመት ነው፣ የራሳችን ሀሳብ ነው። ይሄን ግን ያለመደራጀት ነው ሁላ አማራነታችን ይሄ እንትን ይሄ ሁላ ጥቃት የደረሰብን። ለምን መንግስትም ሰምቶ ነው። አማራነት እንዴት ነው ይሄ መደረግ የሌለበት ጉዳይ ነው። እኛ መጠንከር ያስፈልገናል ወደፊትም ማለት ነው። አሁን ትልቁ ነገር ለዓለም ሚዲያ የሚቀርብልን እናንተን ልናመሰግናችሁ ዛሬ እኛን ተጎድታችኋል፣ ወንድሞቻችን ይሄን ብላችኋል ብላችሁ ለመጣችሁት ትልቅ ምስጋና ነው የሚሰማኝ እኔ ከምንም ከሚገባው በላይ። እስካሁን ድረስ ግን የተወደቃችሁ ይሄ ሁላ ንብረት ሲጨፈጨፍ ይሄ ሁላ ህዝብ ሲያልቅ እሳት እኮ በእሳት እኮ ያለቁ እዚህ እኮ ባልቴቶች አሉ የተቃጠሉ የሚያወጣቸው አጥተው አጥንታቸውን ለቅመና ሆነ የቀበርናቸው ከነ ነፍሳቸው ነው የተቃጠሉት። ይሄ ለሚዲያም ለመናገር ራሱ ይዘገንነኛል። እኔ እንድናገረውም አልፈልግም። እስካሁን ድረስም አልተገለጠም። እኔ ግን ማንም የለም አባሎች ሚኒሻውን ይዤ ነው የተቃጠለበት ቤት እየገባሁ ሬሳውን የተቃጠለውን እያወጣን በማዳበሪያ እየቆጠርኩ ነው የተቀበረው። ይሄ ሁላ ግን መቅረብ የለበትም። ለምን ዘግናኝ ነገር ስለሆነ ብዬ ነው ዝም ያልኩት። ቅድም እናንተ የዓለም ሚዲያ ከሆናችሁ ዓለም እንዳቅልን እንፈልጋለን እኛ። ስለዚህ የወደፊቱ ዕጣ ፈንታችን ምንድን ነው ነው? መንግስት ተጎናችን ካልቆመ እጣ ፈንታችን ምንድን ነው? ያጣዬ ህዝብ እኮ ጀግና ነው፣ አይሄድም፣ ተወዳጅ ነው። እስበሱ ከሌላ እኮ ሀገር ቢመጣ አንድ ነገር ቢመጣብን ተባብረን አክብረን ነው የምንይዘው። ይሄ ጨካኝ ህዝብ አይደለም፣ ሩሩ ህዝብ ነው። አማራነት ሩሩ ነው፣ ድሮውንም ይታወቃል። ግን ደግሞ የባሰ ደግሞ ይሄ ነው፣ አጣዬ ነው የባሰው። በፍቅር የታነጸች ሀገር አጣዬ ናት። በየትም ቦታ ላይ ይሄ ብሔር ነው ይሄ ብሔር ነው ብለን የምንለይበት የለንም። እንደ ማር እንደ ወተት የምንዋደድ ሰዎች ነን። ግን ዛሬ ይቺ የህወሓት ስትራቴጂን ከገባችበት ወዲህ ተፈራርቀናል፣ ተከፋፍለናል። አንተ ኦሮሞ አንተ አማራ እየተባለ ነው እንደዚህ ይህንን ብሔር ክፍፍልነት አድርገው ነው ሊያጋጩን የቻሉት። እኛ ፍቅር ነን። አሁንም ቀጣይ ነው ፍቅራችን እኮ። ግን ቀጣይነት ሆኖ እጣ ፈንታችን ምንድን ነው? መንግስት ተጎናችን አለ ወይ ነው። እኛ መንግስት ተጎናችን እንዲቆምልን እንፈልጋለን።
መንግስት ከጎናችን ካልቆመልን አሁንም ቢሆን ነገ ምንድን ነው ነው ይሄ ሁላ ህዝብ እየፈለሰ ሄደው ለምንድን ነው? መንግስት ጎናችን አልቆመም ነው። አሁን እንደውም አሁን መከላከያና ፌዴራል ከገባ ወዲህ ነው እኛ ልቦናችን የረጋው። እነሱ እያሉ ለምን ትወጣላችሁ ነው። ትናንት ጥይት ቢተኮስ እንዴ እንደ ጥይት ተተኮሰብን፣ አሁንም እኮ መንግስት የለንም። ይሄ ነው መንግስት ይሄን አፋጣኝ እርምጃ እንዲወስድልን እንፈልጋለን። በእናንተ በኩል ቶሎ በአስቸኳይ ተረጋግቶ ህዝባችንም እንዲመጣልን ለወደፊትም ያለውን ነገር ይችን ልማት ይሄን አመር ጠርገን እኮ እንገባለን። አንለቅም። አሁንም ቢሆን የምንለቅበት መንገድ የለንም። ጠርገን እንድንገባ እንፈልጋለን። ግን መንግስት ተጎናችን እንዲቆም እንፈልጋለን። ይሄ እናንተም ሚዲያ ስለመጣችሁ እናመሰግናለን። ብዙ ነገር እኔ ዘርዘር ለማድረግ ወቅቱም አጭር ነው። እናንተም ማቆም አልፈልግም። ብዙ ነገር ነበር ያለው። ይቅር፣ ችግር የለውም። ለቀጣው እንትን እንላለን። እናንተ ማቆም ስለማንፈልግ ነው። ተጎናችን እናንተም ቆማችሁ የህዝብ ህልውና እንዲጠበቅልን እንፈልጋለን። ትልቁ አእምሯችን ደምቷል። አእምሯችን ተሰልቧል። የአእምሮ ሰለባ ነን። ህፃኖቹ ቆርቆሮ በጮኸ ቁጥር ጥይት መጣ ነው እያሉ ያሉ። ይህን ሲሰሙ ነው ህዝቡ ሊሄድ የቻለው። የክልሉ መንግስት ሊወቅሰው ይገባል። አማራ ልዩ ኃይል ነበር እዚህ ቦታ ላይ። አማራ ልዩ ኃይል ሲነሳ ለምንድን ነው የሚነሳው ብያለሁ። ጥያቄ አቅርቤያለሁ። ዞን ላይም ጥያቄ አቅርቤያለሁ። ወረዳ መጥቼ ጠይቄያለሁ። ለምንድን ነው ይሄ ሚኒሻ እኮ ኃይል የለውም፣ መቋቋም አይችልም። ለምንድን ነው የሚነሳው ሲባል አማራ ልዩ ኃይል በተነሳ በ15 ቀኑ ይሄ ሞት መጣብን። ብዙ ነው የተሰለብ ነው። እኔ ከሞት ሞት ጥይት መግደል ቀላል ነው፣ ጥሩ ነው። በሳት ተንገብግቦ የሞቱ ሰዎች ብቻ ነው የሚያንገበግበኝ። ህሊና መቼ የሚያወጣ ህሊናችን አሁንም ቢሆን የኛ ቀርቶ የህፃኖቹ ህሊና እንደደማ ነው። ቆርቆሮ በጮኸ ቁጥር ወይ መጣብን ነው የሚሉት። ይሄ መደረግ የለበትም። እናንተም ግን እናመሰግናለሁ፣ ያላበዛባችሁም። ዙሮ ዙሮ ከጎናችን እንዲቆሙልን መንግስትም ተጎን እንዲቆምልን እንፈልጋለን። አመሰግናለሁ።
አየለ ወርቁ እባላለሁ። እዚሁ አካባቢ አጣዬ ከተማ ላይ ተወልጄ ያደግኩት እዚሁ።
መልካም አየ፣ እስቲ መጋቢት 10 ቀን ስለተፈጠረው ግጭት የተመለከትከውን ነገር ለተመልካቾቻችን ብትገልጽልን።
መጋቢት 10 ቀን ማታ ላይ ነው። መጋቢት 10 ቀን ያለፈው ማለት ነው። የአሁኑ አይደለም። መጋቢት 10 ቀን፣ መጋቢት 10 ቀን በዚህ አካባቢ የሚኖሩ ብሔረሰቦች ያው አማራና ኦሮሞ ብሔረሰብ አንድ ጋር የሚኖርባት አካባቢ ነች እች አጣዬ ማለት ነው። ግን ያው ወደዚህ ትንሽ የነሱ ብሔሮች በዛ ስለሚሉ፣ ወደዚህ አማራው በዛ ስለሚል መጋቢት 10 ቀን ሰርግ ተብሎ፣ መጋቢት 9 ቀን ሰርግ ነገር ተብሎ ሲተኮስ አደረ። ከዛ መጋቢት 10 ቀን ደግሞ የሆኑ ሰው ተገደለ ተባለ። ሰው ተገደለ የተባለው አሰጋጅ ነው። እኔ እስከሰማሁት መረጃ ድረስ ደግሞ አሰጋጅ አይደለም ያ ሰውዬ የተገደለው። አሰጋጅ ሳይሆን አሰጋጁን የገደሉት ራሳቸው ናቸው። እዚህ ላይ መስጊድ የሚመስል የገበያ ማዕከል አለ፣ ግን መስጊድ ነው የሚጠቀሙበት። እዛ ላይ ሆነው ነው እንትን የሚሉት። እዛ አካባቢ የሚያሰግድ ሰውዬ የነበረ ከዚህ በፊት ተከታታይ ጥቃት ሲደርስ የነበረው ከዛ ከመስጊድ ላይ ስለሆነ እዛ አካባቢ አላሰግድም ያለ ሰው ወደ ሌላ አካባቢ ሄዷል። ይሄን ያው ከሰማሁት ነው የምናገረው፣ በአይኔ አላየሁም መረጃውን እንትን እንዲል ማለት ነው። ከዛ እንትን አለን ብሎ መስጊድ እንዲለቅ ከወዲያ በኩል ሲነግሩት ሲጠይቁት አልለቅም ተባለ፣ ተገደለ። ወደዚህ አካባቢ መጥቶ አማራ ገደለው ተባለ፣ ታጣቂዎች ገደሉት ተባለ። ከዛ ተኩስ ነገር ተጀመረ። ሌሊት ላይ አዳሩን ሲተኮስ አደረ። ሲነጋ በጣም ከባድ ተኩስ፣ በጣም ከባድ ይህ ነው የማይባል ብዙ ህይወት አልፏል። የዛን ጊዜም ብዙ ንብረት ወድሟል።
ማለት አንዳንድ ንብረቶች ወደዚህ አካባቢ ያሉ፣ ይሄ አሁን ነው ንብረቶች ወድመዋል። ብዙ ህይወት ነው ያለፈው በዛ ሰዓት፣ በጣም ብዙ ህይወት፣ ብዙ ሚኒሻዎች፣ ብዙ ልዩ ኃይሎች ጥቃት ደርሶባቸዋል እና እንደዚህ ነው።
ከየት ነበረ የመጡት እነዚህ የተቀናጁ ኃይሎች? ከየት ነበረ የመጡት ነበር?
አሁን የተቀናጁ ኃይሎች የዚሁ ብሔረሰብ ነው የሚባለው፣ ያው የምንባለው ነው፣ ከዚሁ አካባቢ የመጡ ልዩ ኃይል ሊያጠቃ ነው በሚል አስተሳሰብ። ማለት አሁን ልዩ ኃይል በአማራ ክልል ውስጥ ዞሮ መስራት ይችላል። ጸጥታን የማስከበር ግዴታ አለበት። ይሄ ያለንበት አማራ ክልል እስከሆነ ድረስ ማለት ነው። በክልል እየተዳደርን ስለሆነ እንደዛ በሚል አማራ ልዩ ኃይል ጋር ከዚህ ያሉት ብሔረሰቦች ሊያጠቃችሁ ነው ተብለን ምናምን የሚል ነገር ነው የሰማነው። እነሱ ጋር ከዚህ አካባቢ የመጡ ነው የተባሉት። ግን እዚህ አካባቢ የሚኖር ሰው ያን ያህል አቅም አለው ማለት አላስብም። ምክንያቱም የያዙት መሳሪያዎች ዘመናዊ ናቸው። ብሬን አለ፣ ስናይፐር አለ፣ በጣም ለየት ለየት ያሉ መሳሪያዎች አሉ። እነሱን አሁን እዚህ አካባቢ ያለው ሰው ገዝቶ ይይዛል ማለት እንደኔ ትንሽ ከበድ ይለኛል። ምክንያቱም እዚህ አካባቢ አርብቶ አደር ነው፣ አርሶ አደር ነው። አርሶ አደሩ ይሄ እንትን የመስኖ ልማት እንኳን የለውም። በዚህ ወደ ኋላ በምታዩት ወደዛ አካባቢ ያለው ዳገት ነው፣ ከብትና እንትን ነው እና በሴፍቲኔት የሚተዳደር ህብረተሰብ ነው ያለው። መንግስት እየደጎመው ማለት ነው። መንግስት እየደጎመው እንትን የሚል አካል ብሬን ገዝቶ ካመጣ በጣም እንትን ይላል ማለት ነው። ምክንያቱም እኔ እዚህ አካባቢ ያለ ሰው ነው ብዬ አላስብም።
አንዳንድ ጊዜ በተለይ አማራና ኦሮሞን ለማጋጨት የሚሰሩ ኃይሎች አሉ እና ከዛ አንጻር ለመንግስትም ለሚመለከተው አካል የምታስተላልፈው መልእክት ምንድን ነው? አጣዬ ወድማለች። በአሁኑ ሰዓት ደግሞ አጣዬን ወደ ነበረችበት ወደ በፊት አቋሟ ለመመለስ ፌዴራል መንግስትም የክልሉ መንግስት ምን ይጠበቃል ትላለህ?
እሺ፣ አጣዬ እንደምታዩት ወድማለች። አሁን ይሄ የምትመለከቱት መዘጋጃ፣ የከተማው መዘጋጃ፣ የአጣዬ ከተማ መዘጋጃ ቢሮ ነው። እዚህ ቦታ ላይ የመሬት ሰነዶች አሉ። የከተማዋ መዘጋጃ እንትኖች ፕላኖች ምናምን ምናምን አሉ። በብዛት ደግሞ እዚህ በወረቀት ነው የተቀመጡት፣ ወድመዋል። እነሱ document የለም እዚህ አካባቢ። ማለት የመዘጋጃ በወረቀት ነው፣ በእንትን ላይ የ hardware ነው ሁሉም፣ የሶፍትዌር የታገዘ እንትን የላቸውም፣ መረጃ የላቸውም። እና አሁን ዋናው አጣዬን እንትን ወደ ነበረው ወደ ቀድሞ ሰላም እንድትመለስ የሚፈለግ ከሆነ መንግስት ጸጥታው ላይ ነው ቅድሚያ መስራት ያለበት። ጸጥታው ላይ ሰላሙ ከተመለሰ ነገሮች ይስተካከላሉ የሚል አመለካከት አለኝ እንደራሴ ማለት ነው። ቅድሚያ ሰላም ነው። ገነባ ነው ነገ መጥቶ የሚቃጠል ከሆነ ምን ይሰራልና? ነገ እንዳይቃጠል መንግስት ሰላሙን፣ አካባቢው ያለውን ህብረተሰብ በሰላም ያለውን አመለካከት ማለት እኔ አሁን እዚህ አካባቢ ያለው ህብረተሰብ መጥቶ የማጥቃት ፍላጎት ይኖረዋል የሚል አመለካከት የለኝም። በውስጡ ግን የሚሰራው ሌላ ነገር፣ ሌላ ፖለቲካ አለ። አሁን ኦነግ ሸኔም እንለዋለን። እኔ ኦነግ ሸኔ የሚለውን አመለካከቱ የለኝም። በቃ የመንግስት አካል ወይ የሚፈልጉት መንግስት ውስጥ ተቀምጠው የሚሰሩ አካሎች እንዳሉበት ነው የማምነው። በወረዳም በቀበሌም በዞንም ማለት ነው። በኦሮሚያ ልዩ ዞን ውስጥ፣ በኦሮሚያ በጅሌ ጥሙጋ፣ በእኛም አካባቢ ሊኖሩ ይችላሉ። ይሄ ነገር እንዲከሰት የሚፈልጉ ማለት ነው። እነዚህን አጥርቶ አካባቢዋ ወደ ነበረበት ሰላም ተመልሳ የነበረንን ስራ እንድንሰራ፣ ወደ ነበርንበት እንድንመለስ መንግስት እንዲሰራ እፈልጋለሁ።